አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ስል እኔ እናቴ ታማ ረመዳን ጾም አልጾመችም ነበረ። ከዛ ሐኪም ቤት ነበረች፣ ኦፕሬሽን ነች። መጾም አትችልም፣ መድኃኒት እየዋጠች ያን ጾም ሳትጾሙ እሷ ሞተች። እንዴት ማድረግ ይቻላል?
Okay፣ ለመጾም ምንም ጊዜ ያላገኘችም ነበር አይደለ? በዚያው ታማ እንትን አለች።
አዎ፣ ኦፕሬሽን ላይ ናት። ክትትል መድኃኒት እያደረገች ነው። ጊዜ አላገኘችም። ያው መድኃኒት ከእሷ ጋር አይለይም እና ኦፕሬሽን ላይ ናት። ሐኪም ቤት ነች። ያኔ ረመዳን ወሩን ሐኪም ቤት ነች።
ከዚያ ሞተች።
ከዛ በዛ አለፈች።
በመጀመሪያ አላህ ይዘንላት። ሁላችሁም ባላችሁበት ዱዓ አድርጉላት። አላህ ይዘንላት። አላህ ከቀብር ቅጣት ይጠብቃት። አላህ ከጀሃነም ቅጣት ይጠብቃት። ያለምንም ሂሳብ መራ ጀነት።
አሚን አሚን።
አይዞሽ። እና ማድረግ ያለብሽ ምንድን ነው? ከፋራ ነው ማውጣት ያለብሽ። ቀዷ ማውጣት አይጠበቅብሽ። ምክንያቱም አላገኘችም። ለመጾም እድሉን አግኝታ ሳትጾም አሳልፈው በመዘናጋት ብትሞት ኑሮ ቀዷ ማውጣት ይጠበቅብሽ ነበር። ነገር ግን አሁን ከፋራ ነው። እሺ፣ ወሩን ሙሉ ነው ሳትጾም ያለፈባት?
ሙሉ ነው። ያኔ ረመዳን ሳይጀመር ሐኪም ቤት ገባች። ከዛ እዛው ሐኪም ቤት እንደሆነ 3 ወር ቆየች።
መልካም። የምታደርገው እንዴት መሰለሽ? 45 ኪሎ ሩዝ ገዝተሽ ለአንድ ድሃ መስጠት ትችላለሽ።
Okay፣ ያን 45 ኪሎ ሩዝ ለአንድ ድሃ ብቻ መስጠት እችላለሁ አይደለ?
አዎ፣ ይቻላል። ለአንድ ድሃ ወይ ለሁለት ድሃ እንደፈለግሽ ለአንድ ድሃ መስጠት ይቻላል። እሺ።
እሺ፣ ያኔ ለዘመዴ መስጠት እችላለሁ ወይም ለሌላ ሰው መስጠት እችላለሁ?
ይቻላል። ለዘመድ መስጠት።
ምሳሌ አያቴ ያለች ምሳሌም እንትን ልጆቿ እየረዷት ነው እንጂ ምንም ነገር የላትም።
እሺ፣
ለእሷ ብሰጣት ይቻላል? የእናቴ እናት ማለት ነው።
ይቻላል። ችግር የለውም። ስጫት ለእሷ።
ኢንሻአላህ አመሰግናለሁ። በቃ አይ ጾም አንቺ መጾም አለብሽ ምናምን ሲሉኝ እንደዛ ሰው ስጠይቅ ይሄ ጾም አንቺ ነሽ ልጆቿ ውርስ የሚወርስ ነው መጾም ያለበት ስላሉኝ እኮ ነው።
መልካም። የሚጾመው መቼ እንደሆን ታውቂያለሽ? የሚጾመው ከረመዳን በኋላ የመጾሚያ ጊዜ አግኝታ ሳትጾም ተዘናግታ ብታሳልፈው ኑሮ የዛኔ ነበር መጾም የሚጠበቅብሽ። ነገር ግን ከረመዳን በኋላ ምንም የመጾሚያ እድል ሳታገኝ በዚያው በህመሙ ቀጥሎባት ከሞተች፣ የመጾሚያ እድል ሳታገኝ በዚያው ቀጥሎባት ህመሙ ከሞተች ቀዷ ሳይሆን ከፋራ ነው። እሺ፣ ከፋራ ብቻ ነው በቂ። እሺ፣ ሻሃዳ መያዝ የሚፈልገው ማን ነው? እኔ ብላችሁ ጻፉልኝ ላስገባሽ እና አብሽሪ።
ኢንሻአላህ አላህ ይስጥልኝ። አመሰግናለሁ።
እሺ።
ኢንሻአላህ ጀዛከላህ ኸይራን።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላህ።
እኔ ጥያቄ አገራችን ላይ ሰዎች ያኔ የሀገራችን ሰዎች ሲጣሉ ምናምን መሳል ምናምን እንሄዳለን፣ መሳል እናስርባችኋለን ይላሉ፣ አንታረቅም ሲሉ ማለት ነው። እና መሳል ሂደው አስረው ይመጣሉ። መሳል የሚባል ሀገር አለ የሚሉት ማለት ነው። እና እዛ አስረው ሲመጡ ያኔ ሰዎቹ ወይ ያብዳሉ፣ ወይ ይሞታሉ፣ ወይ ይታመማሉ። እና ይሄ እንዴት ይታያል በሸሪያው?
በዚህ አይደለም የሚታመሙት። እዚህ ምድር ላይ ማንኛውም የሚከሰተው አላህ ስብሐነሁ ወተዓላ በወሰነው ነገር ብቻ ነው። አላህ ስብሐነሁ ወተዓላ ከወሰነው ውጭ ምንም አይሆንም። ምናልባት እነዚያ ተመሳስሎላቸው ሊሆንላቸው ይችላል። ነገር ግን ያለ አላህ ስብሐነሁ ወተዓላ ምንም የሚፈጸም ነገር የለም። ግልጽ ነው አይደለም? ስለዚህ አሁን ዛሬ ለምሳሌ እዚህ ታመምኩኝ ልበል፣ አንድ ሰው ጋር ስለተጣላሁኝ ማለት ነው። ቆይታ ያለህ እንሰራን ጠብቅ፣ ዛሬ የሆነ ነገር ትሆናለህ ብሎኝ ሄደ። ታመምኩኝ እንዳጋጣሚ ያ ሰው በእኔ ምክንያት የታመምከው ቢል ይሆንለታል? ይሄ ነገር ያን ልናምንለት ይገባል? ይሄን ነገር አይገባም በፍጹም። በአላህ وما هم بضارين به من أحد إلا بإذن الله አለ አላህ። ደጋሚዎች ራሱ በአላህ ፍቃድ ካልሆነ በስተቀር ፈጽሞ ምንም ተጽዕኖ ማድረግ አይችሉም ማለት። ስለዚህ የሰው ልጆች ምንም ተጽዕኖ ሊያደርጉ አይችሉም። አላህ ስብሐነሁ ወተዓላ በወሰነው እንዳጋጣሚ ከተገጣጠመላቸው ሊሆን ይችላል እንጂ ያለ እርሱ ፍቃድ ፈጽሞ ምንም የሚከሰት ነገር የለም። እሺ። እና ይህ ነው እንደ አጠቃላይ ወደ መሳል ወደሚባል ቦታ መሄድ አይቻልም። መሳል ወደሚባል ቦታ መሄድ አይቻልም። እሺ፣ ማንም ነገር እሺ።
ያንን ስራ ካልሰራ ያ ሰውዬ ማለት አልሰራሁም ካለ አንደኛው ወገን ደግሞ ሰርተሃል ብሎ ሂድና ማል፣ ከመጀመሪያ አንተ ትምላለህ፣ ሁለተኛ እኔ እምላለሁ ይልና እዛ ሂዶ ከዛ ያ ሰውዬ ከማለ ወይም ሳይምል ከመጣ ያስርበትና ይመጣል። ከዛ በኋላ ያብዳል ወይም እንደዚህ ይላል ምናምን ይላሉ።
ዝም አባባል ነው ይሄ፣ አባባል ነው። ዝም ብሎ ሊሆንም ላይሆንም ይችላል። ዝም ብሎ እና በአላህ ስብሐነ ወተዓላ ላይ ብቻ ተመኩ እና ምንም አይፈጥሩባቸውም። ወደ ሽርክ ቦታ ፈጽሞ እንዳትሄዱ። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ይላል አምላካችን አላህ። አላህ ከጻፈብን ውጭ ምንም የሚደርስብን አደጋ የለም ብለህ ንገራቸው ሙሐመድ ለሰው ልጆች ይላል። ሙሳ ዓለይሂ ሰላም ምን አለ? ወቃለ ሙሳ ሊቀውሚሂ ያ ቀውም ኢን ኩንቱም አመንቱም ቢላሂ ፈዓለይሂ ተወከሉ ኢን ኩንቱም ሙስሊሚን። ሙሳ ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ፣ በማንም ላይ እንዳትመኩ። ግልጽ ነው አይደለ? ስለዚህ በአላህ ስብሐነ ወተዓላ ላይ ተጠጉ። ማንኛውም አካል ያለ እርሱ ፈቃድ ፈጽሞ ተጽዕኖ ሊያደርግባችሁ አይችልም።
ኢንሻአላህ።
ወንድማችን የጠየቀው ምንድን ነው? ስለ ለይለቱል ቀድር። በለይለቱል ቀድር ጊዜ መላኢኮች ይወርዳሉ። የት ነው? መካ ነው የሚወርዱት ወይንስ ሁሉም ቦታ ነው የሚወርዱት? እንዲሁም ለይለቱል ቀድርም በሶላት ያጋጠመው እና ቁርአን እየቀራ ሌላ አምልኮ እየሰራ ያጋጠመው ምንዳው እኩል ነው ወይንስ አይደለም የሚል ነው። ለይለቱል ቀድር የምትባለዋ በረመዳን መጨረሻው 10ኛው ቀናቶች መካከል ከነዚያ ከሌሊቶቹ በአንዷ ሌሊት ላይ የምትከሰት የሆነች ሌሊት ነች። ያ ነው እና ነቢያችን ሰለላሁ ዐለይሂ ወሰለም በተናጠሎቹ ቀናቶች ሌሊቶች እንደምትከሰት ተናግረዋል። ወይ በ21 ወይ በ23 ወይ በ25 ወይ በ27 ወይ በ29 በእነዚህ ግልጽ ነው አይደለም? እና በእነዚያ ጊዜ ለይለቱል ቀድር የመወሰኛዋ ሌሊት ማለት ቀጥታ ትርጉሙ የመወሰኛዋ ሌሊት ማለት ነው። ለምን በዚህ ተጠራች ከተባለ የዓመት ውሳኔ የሚወሰንባት ሌሊት ነች። አምላካችን አላህ ስብሐነሁ ወተዓላ በየዓመቱ ለዚህ ዓመት አጠቃላይ የሰው ልጆች ሁሉ የሚያገኙትንና የሚበሉት የሚጠጡትን ማንኛውንም ነገር የዓመት ውሳኔ የሚወስንባት የሆነችዋ ሌሊት ነች። ለይለቱል ቀድር የመወሰኛዋ ሌሊት ትባላለች። ግልጽ ነው አይደለም? እና በዚያን ጊዜ አምላክ አላህ ስብሐነሁ ወተዓላ ምን እድል ፈጠረ ለሙስሊሞች? በዚያች በመወስንባት ሌሊት እኔን እየተገዛ ያገኘሁት አካል በጣም ትልቅ ምንዳ ሰጠዋለሁኝ አለ። እርሱም ምንድን ነው? ለይለቱል ቀድር ያቺ ሌሊት፣ በዚያች ሌሊት አምልኮ ሲሰራ ያሳለፈ ሰው ያጋጠመው ሰው ኸይሩን ሚን አልፍ ሸህር ከ1000 ዓመት በላይ ነች። በዚያች ሌሊት አላህን እየተገዛ ያሳለፈ ያጋጠመው ሰው 1000 ዓመት ኸይሩን ሚን አልፍ ሸህር ከ1000 ወራት አስተግፊሩላህ ከ1000 ወራቶች በላይ ነች። 1000 ወራት አላህን ካመለከው በላይ ያችን አንድ ቀን ያችን አንድ ሌሊት ያመለክበት ትልቅ ምንዳ አላት አላህ ዘንድ። አስባችሁታል? 1000 ወር ስንት ዓመት ነው? እስኪ አስቡት። 1000 ወር ኸይሩን ሚን አልፍ ሸህር እና በጣም በርካታ ምንዳ አላት፣ እጅግ በጣም በርካታ። እንዲሁም በዚያ ሌሊት አላህ የጠየቁትን ያደርግላቸዋል፣ የጠየቀውን ያደርግልሃል። እንደ አጠቃላይ በሶላትም ያሳለፈ በቁርአን እየቀራ የሚያሳለፈ አላህ ስብሐነሁ ወተዓላን ዚክር እያደረገ የሚያሳለፈ የዛችን ሌሊት በሁሉም የአምልኮ አይነት ሲያሳልፍ የቆየ ሰው የአላህ ስብሐነሁ ወተዓላን ምንዳ ያገኛል በዚያች ሌሊት። ገብታችኋል አይደለም? 83 ዓመት አስባችሁታል? በአንድ ሌሊት ስራ የ83 ዓመት ስራና ከዚያ በላይ 83 ዓመት ታክላለች አይደለም ያለው፣ ከ83 ዓመት በላይ ነች ነው ያለው። ኸይሩ ሚን አልፍ ሸህር አለ። እና ያችን ኢብኑል ቀይም ምን ይላል? ወላሂ እንኳን በ10ሩ ሌሊቶች ናቸው ተብሎ አይደለም አለ። ወላሂ አመቱን ሙሉ በአመቱ አንድ ሌሊት ነች ቢባል አመቱን ሙሉ ሌሊት አላህን ስገዛው ቆይ ነበር አለ። አይ አስባችሁታል? እኛ ግን 27 ላይ ነው እያሉ በ27 ተሰብስቦ ሶላት ሊሰግዱ ይመጣሉ። 23 ላይ ነው በ23 ላይ ጠብቆ ይመጣል። 10ሯን ሌሊትስ አላህ ስብሐነሁ ወተዓላን እየተገዛ እየሰገድክም እየቀራህም ዚክር እያደርግም ብታሳልፋት ታገኛታለህ። ኢብኑ ዑሰይሚን የተባሉ ታላቅ ዓሊም ምን አሉ? መን ቃመ ዐሽረ አልአዋኺር ምን ረመዳን ፈቀድ አድረከ ለይለተል ቀድር አሉ። የረመዳን መጨረሻዎቹን 10 ሌሊቶች 10ሩንም ሌሊቶች ሶላት በመስገድ በመቅራት ያሳለፈ ሰው በእርግጠኝነት ለይለቱል ቀድርን አግኝቷታል አሉ። ብላችኋል። ምክንያቱም ተጠባብቀሃታል። 10ሩንም ሌሊት አልተኛህም። በቃ ቀን ተኝተህ ሌሊት መስገድ መጾም፣ ማን ነው መስገድ፣ መቅራት፣ ዚክር ማድረግ ከዚያ በአንዱኛው ቀን ታገኛታለህ ማለት ነው። በእርግጠኝነት በ10ኛው እንደሆነች ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እሺ፣ እና ይህ ነው። በዚያ ሌሊት መላእክቶች እንደሚወርዱ አላህ ስብሐነሁ ወተዓላ ተናግሯል። إنا أنزلناه في ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر አለ። በእርሷም ሌሊት አለ አላህ፣ በዛች በሌሊቱል ቀድር መላእክቶች ይወርዳሉ ወደ ምድር አለ። ለዛች ሌሊት ክብር ሲባል والروح አለ አላህ፣ መልአኩ ጅብሪልም እንዲሁ ይወርዳል። በዚያች ሌሊት ይወርዳል መልአኩ ጅብሪል። والروح فيها بإذن ربهم በአምላካቸው በአላህ ስብሐነሁ ወተዓላ ፈቃድ። እና የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? በሌሊቱል ቀድር መላኢኮች ሲወርዱ ምድር ላይ በሚገኝ ጠጠር ልክ ናቸው አሉ። ቢዐደድ ልሐሳ በጣም በርካታ ናቸው መላእክቶች። እኛ ማን መላእክቶች በጣም በርካታ ናቸው። አስቡት፣ ሰማይ ሰባት ነች። ሰባቱም ሰማይ መልአክ አለበት። ሰባቱም ሰማይ መላእክቶች ሙልት ያለ ነው። በቃ የሆነ ክፍተት ቦታ አታገኙም ራሱ ማለት ነው። ለዚህ ማስረጃችን ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱም ሰማይ አቆራርጠው በሄዱ ጊዜ ልክ ምድር ላይ ሲመጡ ምን አሉ? አጠት ሰማ አሉ። ሰማይ በቃ ተጠባበቀች፣ ሲትትትት የማለት ድምፅ አለ አይደለ? ልክ እንደዛ አይነት ድምፅ አሰማች አሉ። ወሑቀ ለሃ አን ተኢጠ አሉ። ሲትትትት ልትልም ይገባታል አሉ። ከዚያ ቀጥለው ምን አሉ? ሰማይ ላይ አንድም ስጀም አንድም ስንዝር ቦታ አይኖርም መላእክቶች ለአላህ እየሰገዱበት ቢሆን እንጂ ያንን ቦታ ብለዋል። አንድ ክፍተት ስንዝር ቦታ አታገኙም አሉ። ሁሉም ቦታ ሰማይ ላይ መላእክቶች ለአላህ እየሰገዱበት ቢሆን እንጂ አሉ። ይህን ያክል ናቸው። እና የዛኔ ወደ ምድር አላህ ስብሐነሁ ወተዓላ ሲያወርዳቸው ሱብሓነላህ ክንፋማ ናቸው መላእክቶች። አላህን ያላመፁ የሆኑ በፍጹም ፍጥረታት ናቸው። ላ ያዕሱን አላህ ማ አመረሁም፣ አላህ ያዘዛቸውን ፈጽሞ አያምፁም፣ ንጹሖች ናቸው። እና የዛኔ ወደ ምድር ይወርዳሉ፣ ወደ ምድር ይወርዳሉ ለዚያ ሌሊት ክብር ሲባል እና ይህ ነው። እሺ ሁሱ የረመዳን ዚክር ምን እያልን ነው? የረመዳን ዚክር የሚባል የለም። አጠቃላይ ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር እያላችሁ በቃ በተለይ ቁርአን መቅራት ነው። እሺ በላጩ ቁርአን መቅራት ነው በላጩ በረመዳን ሌሊት። ተራዊህ እሳ ሁሱ ትላለች። ተራዊህም እንደዚያው ነቢያችን ሰለላሁ ዐለይሂ ወሰለም ከ11 ረክዓ በላይ ጨምረው አያውቁም በፍጹም። እስከ 11 ረክዓ በላይ ጨምረው አያውቁም። ግልጽ ሐዲስ አለ። ነገር ግን አልገደቡትም። እርሳቸው ለራሳቸው 11 ነበር የሚሰግዱት። 11 ስላቸው ግን የእሳቸው ትንሽ እንዳይመስላችሁ ሌሊቱን ሙሉ ነበር የሚቆሙት እግራቸው ሊሰነጣጠቅ እስኪደርስ ድረስ። እናታችን አይሻ ስትናገር كان النبي صلى الله عليه وسلم يقوم الليل حتى تتفطر قدماه አለች። ነቢ ሰለላሁ ዐለይሂ ወሰለም የሌሊት ሶላት ይሰግዱ ነበር እግራቸው ሊሰነጣጠቅ እስኪደርስ ድረስ፣ በጣም መቆም ያበዛሉ ለማለት ነው። እና እኛ ከዚያ በላይ ልንሰግድ እንችላለን። ከ11 በላይ መስገድ ይቻላል። በዑመር ብን አልኸጣብ ዘመን 23 ድረስ ይሰግዱ ነበር። ችግር የለውም። ነገር ግን በላጩ 11 መስገድ ነው። ኸላስ እሺ። ቅያሙን አብዝታችሁ ልክ እንደ ነቢያችን ሰለላሁ ዐለይሂ ወሰለም 11 መስገድ።
አሎ፣ ሰላም አለይኩም።
አለይኩም ሰላም። ኢየሱስ ይድናል ይላል። ተሰቅሏል እያልሽ ይድናል ትያለሽ እንዴ? ምን ሆነሽ ነው? አድነኝ እያለ አምላኩን እየተጣራ ነበር አይደለ? ኤሎሄ ኤሎሄ ለማ ሰበቅተኒ እያለ ነበራ። ይድናል ለምን ትያለሽ? ተሰቅሏል ብለሽ እያመንሽ። እሺ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላህ ወበረካቱ። ይድናል አለች። ኧረ ደገመችው እኮ ይኸውልሽ፣ ተሰቅሏል እኮ ይድናል እያለ። እሺ ናም።
ጥያቄ ስለት ይቻላል? ለምሳሌ እኔ ላላ በሰላም ላይ ሀገሬ ካስገባኸኝ ጾም ጾም አለው ማለት ይቻላል?
አዎ፣ ለአላህ መሳል ይቻላል፣ ችግር የለውም። ለሌላ ፍጥረታት መሳል አይቻልም። አለይኩም ሰላም ወረሕመቱላህ ወበረካቱ። እሺ።
አመሰግናለሁ። ይሄን ለመጠየቅ ነው።
እሺ፣ መርሐባ።
እና ለአባቴ ዱዓ አድርግልኝ። አባቴ ካፊር ነው፣ ሙስሊም እንዲሆንልኝ ዱዓ አድርግልኝ።
መርሐባ። እሺ፣ አላህ ይምራው፣ አላህ ይምራው ያ ረብ። እሺ፣ ቀጣይ።
አሎ፣ ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
እሺ።
ባልተቤቴ ጋራ ያው ተለያይተናል፣ ተፋተናል ማለት ነው በችግር ምክንያት። ያው እሱ የውስጥ ችግር ነበረበት እና ይቅርታ ሳያደርግልኝ ሞተ ማለት ነው። እኔ ጋር ተለያይተን በጦርነቱ ምክንያት እኔ ደውዬ ይቅርታ ብዬ ጠየቅኩት። ከዛ ስትመጭ ነው ይቅርታ ማረግልሽ ሲለኝ አላህ ይርሐመውና ሞተ።
እሺ።
እና እኔ ይቅርታ ሳይለኝ እያልኩኝ ያው ሁልጊዜ ያው ይጸጽተኛል ማለት ነው።
እሺ፣ እንግዲህ ከሞተ ምንድን ነው ማድረግ ያለብሽ መሰለሽ? ዱዓ አድርጊለት፣ ሰደቃ አድርጊለት፣ አላህ ኃጢአቱን ምህረት እንዲያደርግለት እስትግፋር አድርጊለት።
እኔ ይቅርታ ጠይቄው ያው እኔ ይቅርታ አድርጌለታለሁ። ሁለታችንም ተበዳድለናል ማለት ነው።
በቃ አንቺ ይቅርታ ካልሽው እዛ አይጠየቅም ኢንሻአላህ።
እሱ ይቅርታ አላደረገልኝም ማለት ነው።
ዱዓ አድርጊለት፣ እስትግፋር አድርጊለት፣ ሰደቃ አድርጊለት። ኢንሻአላህ አላህ ስብሐነሁ ወተዓላ ከእርሱ የሚመጣውን ጥያቄ የውመል ቂያማን የምትመልሽበት መልካም ነገር ያደርግልሽ። እሺ።
እሺ፣ ይሄ ነው ጥያቄ።
እሺ።